ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስጣላ ቤተሰቦች በመላው ዓለም የምትገኙት ወንድሞች እንደምን አላችሁ? እንዴት ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ሁሉ ሰላም፣ ኑሮ፣ ስራ፣ ጤና ባላችሁበት መልካም ነው አይደል? እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር አምላክ በቸርነቱ ይጠብቅልን። ውድ ኢትዮጵያውያን የዛርስጣላ ቤተሰቦች ዛሬ በአዲስ ቪዲዮ ብቅ ብያለሁ። ሰሞኑን የጠፋሁት አንዳንድ ነገር አልመቻችል ብሎ ነው። በጣም ይቅርታ ብያለሁ። ዛሬ እንነጋገርበታለን ብዬ ያሰብኩት ርዕሳችን ደግሞ በቅዱስ ወንጌል ላይ ያለ አንድ ኃይለ ቃል በማንሳት ነው ማለት ነው። ይህ ኃይለ ቃልም ምን የሚል ነው መሰላችሁ? እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ በሚል ኃይለ ቃል ይሆናል ማለት ነው። ይህንን ኃይለ ቃል ጌታችንና መድኃኒታችን ኢየሱስ ክርስቶስ ተናግሮታል። ስለዚህ እያንዳንዱን ማብራሪያ በሰፊው የምንመለከት ይሆናል ማለት ነው። እስከ መጨረሻው ድረስ ተምራችሁ ትጠቀሙበት ዘንድ ታዳምጡ ዘንድ በትዕግስት እጠይቃለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። ለዚህ ዛርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች ወንድሞች ደግሞ እንዲዳረስ share ታድርጉ ዘንድ በአክብሮት በትህትና ጠይቃለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። እንግዲህ ሁላችንም የራሳችን አስተዋጽኦ ማድረግ ሁላችንም በዚህ ቀን ሁላችንም ደግሞ መልካም የሆነውን ነገር በማድረግ ለእግዚአብሔር ደስ የሚያሰኘውን ነገር አድርገን እንድንጠቀም እግዚአብሔር አምላክ መልካም ፈቃዱ ይሁንልን። እንደ እባብ ልባም እንደ ርግብ ደግሞ የዋህ ሁኑ። ይችን አስቸጋሪ ዓለም ድል ለማድረግ ፈተናዋን ተወጥታችሁ ለክብር ለመብቃት እባብ ሁኑ፣ ርግብ ሁኑ። ምናልባት እንደ እባብ ልባም እንደ ርግብ የዋህ ሁኑ የሚለው ቃል ስንሰማ የምናስበው ብዙ ነገር ሊኖር ይችላል በውስጣችን። ለምሳሌ እባብን የምናውቀው በተናዳፊነቱ ነው። እባብ ሲባል ተናዳፊ መርዘኛ ነው። ታዲያ ጌታችን እንደ እባብ ልባም ሁኑ ማለቱ ሰውን ተናደፉ ማለት ይሆን? ሰውን ሁሉ ፍጁት ነውን? ይህንም ማለት አይደለም። አስተውለን ልንገነዘብ ይገባል። እንደ እባብ ልባም ሁኑ ሲባል ምስጢር አለው፣ ትርጉምም አለው። እባብ ልባም ነው፣ አስተዋይ ነው። አስተዋይ ሁኑ እንደሱ በማስተዋል ኑሩ ሲል ነው። አንዳንድ ከጠላትም በጎ ጎን ይወሰዳል፣ ከእባብም በጎ ጎን የምንወስደው አለ። የተራዳፊነቱን ሳይሆን ክፉነቱንም ሳይሆን በጎ በጎውን አስተዋይነቱን እንወስዳለን። እባብ ከዚህ ተነስቶ እዛ ለመድረስ አስተውሎ ነው የሚጓዘው። ድንገት ተነስቶ አይሮጥም። አንዳንድ ሰው በጣም ብልጥ ሲሆን አስተዋይ ሲሆን ይህ ሰው እባብ ነው ይባላል። እንደውም እባብ ለእባብ ይታያል፣ ካብ ለካብ ይባላል። በጣም አስተዋዮች ከሆኑ ብልጥ ለብልጥ ከሆኑ ሁለት ሰዎች ይታያል። ካብ ለካብ እሱ እባብ ነው ይባባላል። በማስተዋል ነው የሚኖረው። እድሜው ረጅም ነው። እያንዳንዱን ነገር አስተውሎ ስለሚሰራ ከጥፋት ራሱን እየጠበቀ ነው የሚኖረው እባብ። ለዚህ ነው እንደ እባብ ልባም ሆኖ የተባለው። የእባብ ልባምነት አባቶቻችን ጥሩ አድርገው ተርተውታል፣ ከልባም ተርጉመውታልም። ከልባምነቱም መካከል አንዱን እናያለን። ለምሳሌ አንዱ የእባብ ልባምነት እባብ ዕፀ ዘውዬ የምትባል አንዲት ዕፅ አለች። ዘፍጥረት ላይ ያለች ዕፅ አለች። በጣም እሱ የሚበላት የሚወዳት ዕፅ ዕፀ ዘውዬ ትባላለች። ይችን ዕፅ ሊበላት ሲሄድ በጣም ስለሚወዳት ይወዳታልና ሊበላት በሚሄድበት ጊዜ አንድ ችግር አለባት። ፈተና ትፈጥርበታለች። ይቺ ዕፀ ዘውዬ የተባለች ዛፍ ማለት ነው። እጽዋ ከዚያች ዛፍ ላይ ያለው ፍሬ ደግሞ ለእባቡ ይስማማዋል። እባቡ በጣም ይወደዋል የዕፀ ዘውዬን ፍሬ። ግን እባብ ምንድን ነው የሚሰራው? ወደዛች ፍሬ ሁል ጊዜ በሄደ ቁጥር ፍሬዋ ያለችበት ዛፍ ጥላ ካረፈበት ግን ጥላው ያደክመዋል። አስተውሎ ፍሬው ይስማማዋል፣ ጥላውን ግን ያደክመዋል። አስተውሉ፣ ልብ ብላችሁ እዩት። ጥላው ያደክመዋል፣ ፍሬው ግን ይስማማዋል። ሰው ያገኘዋል፣ እዛው ፈዞ እንደወደቀ ይህንን ያውቃል። እባብ ፍሬው እንደሚስማማው ጥላው እንደሚያደክመው ጠንቅቆ ስለሚያውቅ፣ ስለዚህ በር ሆኖ ሳሩን ሳሩን ስታይ በሬ ሆይ ሳሩን ሳሩን ስታይ ገደሉን አላየህ አይደለም፣ አካሄዱን እንደሮጡ አይገባበትም። መጀመሪያ በሩቅ ዛፍ ጋር ከሩቅ ዛፍ ከመድረሱ በፊት አሸቅቦ ፍሬዋን ይመለከታል።
የዛፉ ጥላ በየት በኩል እንዳለ ያያል። የዛፉ ጥላ በስተግራ ከሆነ እሱ ቀስ ብሎ ጥላው ሳያገኘው የሚያደክመውን ጥላ ሽሽት ነው። ጥላው ሳያገኘው ቀኝ ቀኙን ወጥቶ ዛፉ ላይ ፍሬውን በልቶ ተመልሶ ወርዶ ይሄዳል። የዛፉ ጥላ በስተቀኝ ከሆነ ጥላውን ያውቃል። ፀሐይ ፀሐዩን ነው እሱ የሚሄደው። በብርሃኑ በኩል ወጥቶ ጥላው ሳያገኘው ፍሬውን ቀጥፎ በልቶ ይሄዳል። እንዲህ አስተዋይ ነው። በጥበብ የሚመገበውን ነገር ይመገባል። እናንተም እንደ እባብ ልባም ሁኑ። ዛፍ የተባለች ይቺ ዓለም ናት። ከዚች ዓለም የምንበላው ፍሬ አለ። ይታወቀም የተቃወመ ነፍስ ኢትቀውም ነፍስ ዘእንበለ ሥጋ ይላል መጽሐፍ። ነፍስ ያለ ሥጋ አትቆምም። የግድ ሰርተን ወጥተን ወርደን ደክመን ከዚህ ዓለም የምንወስደው ፍሬ አለ። ግን የዚህን ዓለም ፍሬ ለመመገብ ስትፈልጉ ጥላዋም እንዳትጥልባችሁ እየተጠነቀቃችሁ እባብ ፀሐይ ፀሐዩን ወጥቶ ፍሬ እንደሚበላ እናንተም ፀሐይ ፀሐዩን ውጡ፣ መልካም መልካም መንገዱን ብርሃን ብርሃኑን ሂዱ። ፀሐይ የተባለ ሕጉ ነው፣ የእግዚአብሔር ሕግ ነው። የእግዚአብሔር ሕግ የተባለ ብርሃን ነው፣ ወንጌል ነው። በወንጌል በኩል በብርሃኑ በኩል የዓለምን ፍሬ ተመገቡ። እንደ ሕጉ እየተጓዛችሁ ንስሐ ገብታችሁ ስጋውን ደሙን ተቀብላችሁ ሳትሰርቁ ሳታታልሉ በሚዛን ሳትበድሉ ሰውን በብርሃን እየተጓዛችሁ እግዚአብሔር በማያዝንበት መንገድ እየተጓዛችሁ የዚህን ዓለም ፍሬ ብሉ እንጂ በጥላ ከሄዳችሁ ጥላ የተባለ ጨለማ የተባለ ሕግን መጣስ ነው፣ ኃጢአት ነው፣ በደል ነው። ሰው ፍሬ እበላለሁ ብሎ ለስጋው የሚሆን ነገር አገኛለሁ ብሎ በሚዛን ከበደለ፣ ካታለለ፣ ጉቦ ከበላ፣ ዳኛም ከሆነ አድልቶ ከፈረደ በጥላው በኩል ይሄዷል ማለት ነው። እንዲህ በጥላው በኩል አትሂዱ። በብርሃን በኩል እየተመላለሳችሁ የሚያስፈልጋችሁን እግዚአብሔርን የሰጣችሁን ሕግ እግዚአብሔር ያዘዘላችሁን ምግብ እየተመገባችሁ በትሕትና ኑሩ። በብርሃን ተጓዙ። ዓለም ጥላዋን እንዳትጥልባችሁ ተጠንቀቁ። እንደ እባብ ብልህ እንደ ርግብም የዋህ ሁኑ። ያለዚያ ያለው ለዚህ ነው። እግዚአብሔር በቸርነቱ በብርሃን ተጉዘን የሚያስፈልገንን ነገር አድርገን በምድር በረከትን በሰማይ ደግሞ ገነት መንግሥተ ሰማያትን እንድንወርስ እግዚአብሔር ይርዳን። ታዲያ እኛ መልካም በሆነው በብርሃን መንገድ ሄደን እንድንጠቀም እግዚአብሔር ይርዳን። እንደ እባብ ልባሞች ሁኑ። ማቴዎስ 10:16 ነው ይህንን ኃይለ ቃል ተጽፎ የምናገኘው። የእባብ ልባምነቱ ምንድን ነው? አንደኛ፣ እባብ ባረጀ ጊዜ ዓይኖቹ ማየት ይሳናቸዋል። በዚህ ጊዜ ወደ ቀደመ ሁኔታው ለመመለስ 40 ቀንና 40 ሌሊት ያለምንም ምግብ ይጾማል። ያረጀው ቆዳው ወደ ቀደመ ሁኔታው ለመመለስ ነው ይህን ያክል የሚጾመው። ያረጀ ቆዳው እስኪገፈፍ ጠባብ በሆነች አለት ውስጥ ገብቶ ተግቶ ይጾማል። ያን ጊዜ ጽሞና ውስጥ ይገባል፣ ቆዳውም ይገፈፋል፣ ወደ ጉልምስናው ይመለሳል። ሰው ሆይ እንደ እባብ ልባም ከሆንክ በኃጢአት ያደፈችውን ያረጀችውን ሰውነትህን ሕይወትህን በንስሐ በምታድሰው በጠባቧ በር አስገባ። ማቴዎስ 7:14። በጾም በጸሎት ተወስነህ ስጋህን አድክመህ ከቅዱስ ቁርባን ምስጢር ተካፈል፣ አዲስ ሰው ትሆናለህ። መጾምማ እባብም ይጾማል፣ የኔ ጾም በምን ይለያል ብለህ አስብ። ሁለተኛ፣ እባብ ውሃ በሚጠጣበት ጊዜ ራሱን እንዳይመርዘው መርዙን ወደ ውጭ አስቀምጦ ነው። ሰው ሆይ እንደ እባብ ልባም ከሆንክ የወልደ እግዚአብሔርን ምስጢር ለመካፈል ወደ ቤተ ክርስቲያን ስትሄድ በልብ ያለውን ቂም፣ በቀል፣ የሥጋ ፍሬዎች ሁሉ ተዋቸው። ገላትያ 5:20። እነዚህን የተባሉትን ሰዎች ትተህ ላትመልስላቸው ቆርጠህ ጥለህ መሆን አለበት። ሶስተኛ፣ እባብ ልብስ ያለበሰውን እርቃኑን የሆነ ሰውን ይፈራል። እባብ እንደሚነድፋችሁ ካነጣጠረ ልብስን አውልቆ ራቁቱን በመሮጥ መትረፍ ይቻላል። አዳም በገነት ውስጥ ከኃጢአት በፊት ራቁቱን በነበረ ጊዜ እባብ አልተጠናወተውም ነበረ። ዘፍጥረት 3:7። ሰው ሆይ፣ እንደ እባብ ልባም ከሆንክ የዚህ ዓለም ንብረት ገንዘብ መመኘትን መፈለግን ካልተውክ፣ ድሃውን ደካማውን ከበደልክ በእባብ የተመሰለው ዲያብሎስ በእርሱ ውስጥ መሽጎ ያጠቃሃል። እባብ ሰው ሊገለው በፈለገ ጊዜ ሌላ ሰውነቱን ሁሉ ሰጥቶ ጭንቅላቱን ግን ይደብቃል። ሰው ሆይ፣ እንደ እባብ ልባም ከሆንክ በስጋ መራብ፣ መጠማት፣ መታረዝ ቢደርስብህ ራስን ጭንቅላትን ጠብቅ። ራስ የተባለውም ክርስቶስ ነውና። እባብ በኖህ ዘመን አፉን ከፍቶ ሳለ ርግብ በየዋህነቷ ዋሻ መስሏት እንቁላል ከአፉ ላይ ስትጥለው እንቁላሉን እስክታወጣ እሷን እንቁላሉንም ሳይውጥ ጠብቋታል። ብበላቸው ዛሬን አጠፋሃለሁ ብሎ ከመርከብ አውጥቶ ከጣለኝ እሞታለሁ ብሎ ርግብንም እንቁላሏንም አልበላቸውም። ሰው ሆይ፣ እንደ እባብ ልባም ከሆንክ ለመጪው ትውልድ የምትጨነቅና የምታስብ ሁን። ምን መልካም ሰርቼ ልለፍ ብለህ አስብ። ምንጩ የማቴዎስ ወንጌል አንድምታ ትርጓሜ። ጌታችን እንደ እባብ ልባሞች ሁኑ አለ። የእባብ ልባምነቱ ምንድን ነው? እባብ ባረጀ ጊዜ ዓይኖቹ ማየት ይሳናቸዋል። በዚህ ጊዜ ወደ ቀደመ ሁኔታው ለመመለስ 40 ቀንና 40 ሌሊት ይጾማል። ያረጀ ቆዳው እስኪገፈፍ ድረስ ጠባብ በሆነች አለት ውስጥ ገብቶ ተግቶ ይጾማል። ያን ጊዜ ጽሞና ውስጥ ይገባል፣ ቆዳውም ይገፈፋል፣ ወደ ጉልምስናውም ይመለሳል። ሰው ሆይ፣ እንደ እባብ ልባም ከሆንክ በኃጢአት ያደፈውን ያረጀውን ሰውነትህን ሕይወትህን በንስሐ በምታድሰው በጠባቧ በር በወንጌል አስገባት። በጾም በጸሎት ተወስነ ስጋህን አድክመህ ከቅዱስ ቁርባን ምስጢር ተካፈል። አዲስ ሰው ትሆናለህ። መጾምማ እባብም ይጾማል፣ የኔ ጾም በምን ይለያል ብለህ አስብ። እባብ ውሃ በሚጠጣበት ጊዜ ራሱን እንዳይመርዘው መርዙን ወደ ውጭ አስቀምጦ ነው። ሰው ሆይ፣ እንደ እባብ ልባም ከሆንክ የወልደ እግዚአብሔርን ምስጢራት ለመካፈል ወደ ቤተ ክርስቲያን ስትሄድ በልብህ ያለውን ቂም፣ በቀል፣ የስጋ ፍሬዎች የተባሉትን ሁሉ ትተህ ላትመለስባቸው ቆርጠህ ጥለህ መሆን አለበት። እባብ ልብስ ያልለበሰውን እርቃኑን የሆነን ሰው ይፈራል። እባብ እንደሚነድፋችሁ ካነጣጠረ ልብስን አውልቆ ራቁቱን በመሮጥ መትረፍ ይቻላል። አዳም በገነት ውስጥ ከኃጢአት በፊት ራቁቱን በነበረ ጊዜ እባብ አልተጠናወተውም ነበር። ሰው ሆይ፣ እንደ እባብ ልባም ከሆንክ የዚህ ዓለም ንብረት ገንዘብ መመኘትን መፈለግን ካልተውክ፣ ድሃውን ደካማውን ከበደልክ በእባብ የተመሰለው ዲያብሎስ በእርሱ ውስጥ መሽጎ ያጠቃሃል። እባብ ሰው ሊገድለው በፈለገ ጊዜ ሌላ ሰውነቱን ሰጥቶ ጭንቅላቱን ግን ይደብቃል። ሰው ሆይ፣ እንደ እባብ ልባም ከሆንክ በስጋ መራብ፣ መጠማት፣ መታረዝ ቢደርስብህም ራስህን ጭንቅላትህን ጠብቅ። ሃይማኖትህን አትካድ፣ እግዚአብሔርን አታሳዝን። ራስ የተባለውም ክርስቶስ ነውና ሃይማኖት ነውና። እባብ በኖህ ዘመን አፉን ከፍቶ ሳለ ርግብ በየዋህነቷ ዋሻ መስሏት እንቁላሏን ከአፏ ላይ ስትጥለው እንቁላሉን እስክታወጣ እሷንም እንቁላሏንም ሳይውጥ ጠብቋታል። ብበላቸውሳ ዛሬን እጠፋለሁ ብሎ ከመርከቡ አውጥቶ ከጣለኝ እሞታለሁ ብሎ ርግብም እንቁላሏንም አልበላቸውም። ሰው ሆይ፣ እንደ እባብ ልባም ከሆንክ ለመጪው ትውልድ የምትጨነቅና የምታስብ ሁን። ምን መልካም ሰርቼ ልለፍ ብለህ አስብ። ስለዚህ እንደ እባብ ልባም እንደ ርግብ የዋህ የተባልነው ምንድን ነው? የዋህም ርግብም በየዋህነቷ እንቁላል ብትጥል እግዚአብሔር አምላክ የዋህነት አምላክ ጠብቋታል። እባብም ብልህ ቢሆን መቅሰፍት ይደርስብኛል ብሎ ቢጨነቅ እሷነን ብልህነቱን አስመዝግቧል፣ ልባምነቱን አስመዝግቧል። እኛም በምድር ላይ የምንኖር የሰው ልጆች በሞላ ሁላችን የምንሰራው ስራ ሁሉ መሆን ያለበት ነገር ለሚመጣው ትውልድ ተጨንቀን ያ ነገር ብናጠፋ በራሳችን ላይ ይደርሳል ብለን አስበን መልካም የሆነውን ነገር እየሰራን ልንኖር ይገባል ስል በአክብሮት ጠይቃለሁ። ለዛሬው ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። ለዚህ ዘአርስጣላብ ለተሰኘው YouTube channel አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች እህት ወንድሞች ደግሞ እንዲዳረስ share አድርጉት። እግዚአብሔር አምላክ ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን በቸርነቱ ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሰላም ሁኑልኝ። አመሰግናለሁ።